በፕሬዝዳንቱ ሚስጥራዊ ሞት ዙሪያ እየወጡ ያሉ ከሲአይኤ ጋር የተገናኙት መረጃዎችም። የፋርስ ስልጣኔ መነሻ እትብት የሆነችው የአሊ ካህመኒ መናገሻዋ ኢራን በአሜሪካ የማዕቀብ አርጩሜ ዛቻና የኢኮኖሚ ቀባ ሳትበገር እንደ ሙጃ ሊያከስሟት ሲጥሩ እንደ ዋርካ ገዝፋ፣ እንደ አለት ጠንክራ፣ ሌት ተቀን ለእንቅልፍ ዓይን የማታስጨፍን የእግር እሳት ሆና ቀጥላ ነበር። ታዲያ ይህ እንደ ጅብ ዓይን ያስጎመጃቸው አሜሪካና እስራኤል ታሪክ አይሽሬውን መሪ፣ ቀጣዩ supreme leader እየተባሉ በብዙ ኢራናውያን ዘንድ ተወዳጅነት የነበራቸውን ፕሬዝዳንት ኢብራሂም ራይሲን ነገሩ እንዲህ ነው ተብሎ ለሰው ለመናገር በሚያስቸግር ሁኔታ ተገድለዋል የሚሉ መረጃዎች ይበልጡኑ ብቅ እያሉ ይገኛሉ። በተለይ ከሶስተኛው ሄሊኮፕተር የነበረው የአይን ምስክር ምንም የሚያስቸግር የአየር ጸባይ አልነበረም ሲል መናገሩም ነገሩ ከዛም በላይ እንደሆነ መገመት ያስችላል። ታዲያ እኛም ይህን መረጃ ያጠናከረው ምን ይሆን? በተለይ በሚያስቸግር የአየር ጸባይ መጓዝ የመረጡበት ሄሊኮፕተር ይህን አይነት መዘዝ ይዞ እንደሚያመጣ ማን በነገራቸው የሚያስብል መረጃም እየወጣ ይገኛል። በዚህም አሜሪካና የስለላ ድርጅቷ ሲአይኤ በኢራን የጥርጣሬ አይን ውስጥ ያስገባቸው ነገር ምን ይሆን የሚሉትን መረጃዎች እንዲሁም ይህ ከሶስተኛው ሄሊኮፕተር የነበረው የአይን ምስክር የነበረው መረጃ ወደ እናንተ እናደርሳለን። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁም። ከኢራኑ ፕሬዝዳንት ራይሲ ጋር በሶስተኛው ሄሊኮፕተር ውስጥ የነበረው chief of staff ቃለመጠይቅ ሲደረግለት የተናገራቸው ነገሮች በሙሉ ነገሩን ከአየር ጸባይ አዙሪት ኢራናውያንን የሚያስወጣ ትልቅ መረጃ ነው እና ከቀትር በኋላ ወደ ታብሪዝ አቅጣጫ ሄድን ይላሉ ኃላፊው። የአየር ሁኔታው ግልጽ ነበር። ምንም የሚያስጨንቅ የአየር ሁኔታ አልነበረም። ከግማሽ ሰዓት በላይ በአየር ውስጥ ከቆየ በኋላ የሱንጉን መዳብ ማዕድን ከመድረሱ በፊት ትንሽ የደመና ንጣፍ ነበር። ታዲያ ጭጋግ አልነበረም ሲል ጠያቂው በፍጹም አይደለም ሲል መለሰም። መሬት ላይ ጭጋግ ነበር፣ ነገር ግን ከሄሊኮፕተሮች ጋር የምንራመድበት አየር ላይ አይደለም። ሆኖም በአንዲት ትንሽ የታመቀ አካባቢ ከገደል በላይ ትንሽ የደመና ንጣፍ ነበር። በከፍታ ደረጃ ይህ ደመና ከበረራችን ቁመት ጋር ተመሳሳይ በሆነ ከፍታ ላይ ነበር። ታዲያ ሲያጠቃልልም በበረራ ወቅት ጠባቂው ሚስተር አብዱላሂን፣ የምስራቅ አዘርባጃን ገዥና የታብሪዝ አርብ ኢማምን ጨምሮ ከተሳፋሪዎች ጋር የማያቋርጥ የሞባይል ስልክ ደውለን ነበር። ከተወሰነ ሙከራ በኋላ ከፕሬዝዳንቱ ጋር ያለውን የካፒቴኑን ሞባይል ስልክ በመደወል አንድ ሰው ስልኩን ወሰደም። የታብሪዝ አርብ ኢማም የነበሩት አያቶላህ ሐሽም ነበሩ። ጥሩ እንዳልተሰማቸው ነገረንም። ምንም የተለየ ነገር አልነገረንም። በትክክል ምን እንደተፈጠረ ጠየቅኩት። ምን እንደተፈጠረም እንደማያውቅም ተናገረም። ታዲያ ይህ ሁኔታ ነገሮችን ወደ ጥልቅና ታስቦበት ወደ ተደረገ ጥቃት ሚዛን ይደፋባቸዋል እንጂ አስቸጋሪ የአየር ጸባይ በሚለው አጥር ታጥሮ ብቻ የሚቀር አይመስልም። የፋርስ ስልጣኔ መነሻ እትብት የሆነችው የአያቶላ ካሚኒ ሀገርና መናገሻዋ ኢራን የመካከለኛው ምስራቅ ባለፈርጣማ ኢኮኖሚና ወታደራዊ ኃይል ባለቤት ሀገር ለመሆን የምታደርገው ግስጋሴ እንደሚከነክናት አሜሪካ ውስጥ ውስጡን ሳይሆን በግላጭ በምትናገርበት ወቅት ነበር የኒውክሌር ባለቤት ለመሆን ጫፍ ደርሻለሁ የሚል ዱብዳ የሆነ ዜና ይፋ በማድረግ ነበር ለእነ አሜሪካ የእግር እሳት ሆና ብቅ ያለችው። ራሷን የዓለም ብቸኛና ልዕለ ኃያል አድርጋ የምታስበው አሜሪካ በፋርስ ባህረ ሰላጤ ድንገት አቆጥቁጣ እንደ ሙጃ ትደርቃለች ሲባል እንደ ዋርካ የገዘፈችውን ኢራንን ለማሽመድመድ ከኦሳማ ቢንላደኑ አልቃይዳ እስከ እስራኤል ብሔራዊ ጦር፣ ከሶሪያ አማጽያን እስከ ተራቀቁ ድሮኖችና ድረስ ያላዘመተችባት የጎን ውጋት፣ ያላዘነበችባት የማዕቀብ አይነት አልነበረም። ኢራን ግን ወይ ፍንክች እንዳለች አለችም። ታዲያ ነገሩ በዚያ በቃል ተብሎ ባይታሰብም ይህን ያህል ውርጅብኝ በኢራን ሕዝብ ላይ እድሉን ካገኘች ከማድረግ ወደ ኋላ እንደማትል የአደባባይ ሚስጥር ነበር። ታዲያ ፕሬዝዳንት ኢብራሂም ራይሲ መርቀው ከከፈቱት ግድብ መልስ ይህን ሀዘን ከመድረሱ በፊት ከብዙ ዓመታት በፊት፣ ማለትም አሜሪካና ኢራን ወዳጅ ሀገር ባሉበት በዛ ዘመን ከአሜሪካ ከገዙት ሄሊኮፕተር ነበር በረራውን የጀመሩት። ታዲያ ሲበሉ አድርሰኝ ሲጣሉ አታደርሰኝ ነውና መላምቱ የሚጀምረው ከዚህ ከሄሊኮፕተሩ ነው። ሲአይኤ ይህንን ሄሊኮፕተር እስከ ራስ ጸጉሩ ያውቀዋል፣ ምን ማድረግ እንዳለበትም ጨምሮ። ታዲያ በኢኮኖሚ እቀባው ምክንያት ምንም መቃየር በሌለበት ሄሊኮፕተር ፕሬዝዳንት ኢብራሂም ራይሲ መንገድ መጓዛቸው ለሲአይኤ በር የከፈተለት መሆኑ መረጃዎች እየወጡ ይገኛሉ። ኢራን የኒውክሌር ጦር መሳሪያ ባለቤት እንዳትሆን አሜሪካ ያልቆፈረችው ጉድጓድ፣ ያልቧጠጠችው ዳገት፣ ያልዘረጋችው ወጥመድ አልነበረም። ነገር ግን ረፍዶባት ነበርና አንዱም ሙከራዋ ኢራንን የአስፈሪው መሳሪያ ባለቤት ከመሆን እርሷንም በአደባባይ ከመገዳደር ሊያስቆማት አልቻለም። አሁን ኢራን ደርሰው ፊት ለፊት የማይጋፏት፣ ባሻቸው ጊዜ ወደዚህ ነይ ወደዛ ተመለሽ የማይሏት፣ እሷን በተመለከተ ምንም ነገር ከመወሰን በፊት ሁለቴ ማሰብ ግድ የሚልባት ከባድ ሚዛን ተገዳዳሪ ሆና ለእነ አሜሪካ ምነው በእንቁላሏ ባጠፋናት ብለው የሚጸጸቱባት የአደባባይ ራስ ምታት ሆናባቸዋለችም። ከትንሹ ጆርጅ ቡሽ እስከ ባራክ ኦባማ፣ ከዶናልድ ትራምፕ እስከ አዛውንቱ ባይደን ድረስ ኢራን አሁን ላይ ያለችበት ጋር እንዳትደርስ ያልሞከሩት ምድራዊ አማራጭ አለ ቢባልም ሐሰተኛ ያስብላል። በኢራን ላይ ከተጣሉ ከ3600 በላይ የሆኑ የወታደራዊና ኢኮኖሚያዊ ማዕቀቦች ውስጥ 98% መነሻው ነጩ ቤተ መንግስት ነው። ቀጥተኛ የኃይል እርምጃ እንደሚወስዱ ከመዛት እስከ የጦር ጀነራሏ ግድያ ድረስ እርምጃዎችን ወስዳለች። ይህ ሁሉ ሲሆን ግን ኢራን ኃይል የሚያደርጋትን መሳሪያ በእጇ ለማስገባት ከምታደርገው ሩጫ ለአፍታ ቆም አላለችም። እናም አሁን ከምዕራባውያን ሀያላን ጋር እኩል አፍ መካፈት የምትችል ብቸኛ አረባዊት ሀገር ብትኖር ይችው የፋርስ ምድር ብቻ ነች። የዩናይትድ ስቴትስ ጦር የኢራንን ከፍተኛ የጦር ጀኔራልን ጨምሮ የኢራንና የኢራቅን ባለስልጣናት ኢራቅ ውስጥ መግደሉም መካከለኛው ምስራቅን ከተጨማሪ ብጥብጥና ውጊያ ይከተዋል የሚለው ስጋት እየተጠናከረ መጥቶ ዛሬ ላይ ደርሷል። የዩናይትድ ስቴትስ ጦር ከዓመታት ከሰው አልባ አውሮፕላን ድሮን በተተኮሰው ሚሳኤል የገደላቸው የኢራን ጦር አዛዥ የሜጀር ጀነራል ቃሲም ሱሌማኒን አስከሬንን በተለያዩ ከተሞች የሚኖረው የኢራን ሕዝብ ሲሰናበት ተቃውሞ ማሰማቱ ማይዘነጋ ነበር። የ2015ቱን የኢራን የኒውክሌር ስምምነት መና ያስቀረችው አሜሪካ ኢራን ለአረቡም ዓለምም ሆነ ለእስራኤል ስጋት ናት ብለው ያምናሉ። ከኢራን ጋር ያለው ሁኔታ ከመልካሙ ይልቅ ከአሉታዊ ነገር ጋር ተያያዥ እንደሆነ የሚነገርላቸው አሜሪካውያን መሪዎች ወደ መንበረ ስልጣን ከመጡ ወዲህ የአሜሪካ ስጋት አድርገው ከሚቆጥሯቸው ሀገራት ውስጥ ኢራን አንዷ ነችም። ኢራን የምትታማበት የኒውክሌር ማበልጸግ ተግባሯ ትኩረት የሆነውም ለዚሁ እንደሆነ ብዙዎች ይስማማሉ። ኢራን በተለይም የኒውክሌር ማበልጸግ ህልሟ እውን ሆኖ መሳሪያውን ከመዳፏ ያስገባችለት ደግሞ ምዕራባውያኑ በተለይም አሜሪካ ቀዳሚዋ የመሳሪያ መሞከሪያ ምድር ትሆናለች የሚለው ስጋት አሜሪካን እንቅልፍ ሳይነሳም አልቀረም። በመካከለኛው ምስራቅ የፖለቲካ የበላይነት ለማግኘት በሚደረገው እሽቅድምድም ውስጥ የኢራን ወቅታዊ አቋም አስፈሪ መሆኑን ተከትሎ ሀገሪቱ በመካከለኛው ምስራቅ የአሜሪካ ቁጥር አንድ ወዳጅ ከሆነችው እስራኤል ጋር የምታደርገው ንትርክም ለአሜሪካ በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። ታዲያ ይህ የሁለቱ ሀገራት ባለንጣነት እንዳለ ሆኖ አሜሪካውያን መሪዎች እንደ አውሮፓውያን አቆጣጠር በ2015 በዘመነ ኦባማ ከፈረመችው የኢራን የኒውክሌር ስምምነት ሀገራቸውን ማስወጣታቸው በቋፍ ላይ ያለውን የሀገራቱን ግንኙነት አባብሶት ነበር። ክስተቱን ተከትሎ በሁለቱ ሀገራት መካከል ያለው የቃላት ጦርነት እያየለ መጥቶ አሁን ላይ ደርሰዋል። ሀገራቱ ሲወራወሯቸው የቆዩት ስድብ አዘል ቃላት ሀገራቱን ወደ ለየለት ግጭት እንዳያስገባም ተሰግቶ ነበር። የኢራን በኩርኩም ብዛት ያለማጎብደድ እዚህ ደረጃ መድረስ አሜሪካን በወዳጆቿ በነ እስራኤልና ሳውዲ አረቢያ ብሎም አውሮፓውያን የሚያስወቅሳት ራሷንም በእጅጉ የሚያንገበግባት ጉዳይ ነው። የአሜሪካ ማዕቀብ ታዳጊ ሀገራት ላይ ብቻ የሚበረታ፣ ታላላቆቹ ላይ ግን ፍጭት ብቻ ሆኖ የሚቀር ነው እያሉም የምስራቁ ዓለም ወታደራዊ ተንታኞች እስኪሳለቁባት ድረስ የደረሰው ጉዳይ የአሜሪካን ሀያልነት ጥያቄ ውስጥ ካስገባው ቆየት ብሏል። የአሜሪካ ኤክስፐርቶች ጭምር አሜሪካ መሩ የምዕራባውያን ማዕቀቦች ኢራንን ከኒውክሌር ቦምብ ባለቤትና በወታደራዊ የድሮን ገበያ ውስጥ ታዋቂ ተዋናይ እንዳትሆን መከላከል አልቻሉም ሲሉም የሀገራቸውን ዲፕሎማሲና ፖለቲካ ኃይል የማዳከም በአደባባይ እየዘለፉ ነው። ታዲያ የሁኔታ ያሳሰባት አሜሪካ ይህንን ኢራን ላይ ለማድረግ ምክንያት የላትም ለማለት ያስደፍራል ወይ የሚለው ትልቅ ጥያቄ ውስጥ ይከታል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑን፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።